መልስ የምንፈልግበት፣ ምክንያቱም ግራ የሚያጋባው ነገር እየገዘፈ እየፈጠጠ እየጎላ እየመጣ ለምን እንላለን። ለምን ሰው ይሰቃያል? ለምን ሰው ይታመማል? ለምን ሰው ይሞታል? ከኔ ጋር ናችሁ? ከኔ ጋር ናችሁ? ለምን እንቸገራለን? ለምን ሰዎች ጎዳና ይወድቃሉ? ለምን የሚበሉት ዳቦ ያጣሉ? እንዴት ትልልቅ ሰዎች ለማኝ ይሆናሉ? በጣም እኮ ነው የሚገርሙ። በሕይወት ዘመናቸው ሁሉ አፍርተው አንድ ራሳቸውን መደገፍ የሚያቅታቸው ሆነው ከብዙ ዘመን በኋላ በእድሜ በአካል ከገዘፉ በኋላ እንዴት እንደገና ወድቀው ሰው ላይ ጥገኛ ይሆናሉ? እጅግ በጣም ብዙ ጥያቄዎች አሉ። ይሄን አይምሯችንን ዝም ካልነው ይገሰግሳል፣ ያነሳል፣ ሁሉም ሕይወት ውስጥ ይገባል። ጥያቄ ያነሳል፣ መልስ ይፈልጋል። አይምሮውን የሚያሳርፍ ውስጡን ሙሉ የሚያደርግ በምክንያት የሚነግረው የሚያስተምረው ይፈልጋል። ለዚህ ነው ይሄ ዕድሜ ሁለት ኃላፊነቶች ሁለት ተግዳሮቶች የሚጋፈጡበት ዕድሜ ነው። በዚህ ዕድሜ ከ21 እስከ 40 ያለ ነው። የመጀመሪያው በተቃራኒ ጾታ የመማረክ፣ የመሸነፍ፣ የመሳብ፣ ተፈጥሮም ሰውነትም እየተለወጠ ተፈጥሯዊ ጠባያችንም እየተቀየረ የሚመጣበት እድሜ ስለሆነ ወንድ ወደ ሴት፣ ሴት ወደ ወንድ የምታይበት የሚያይበት እድሜ ነው። ስለዚህም በዚህ እድሜ ብዙ ልጆች ከተቃራኒ ጾታ ጋር ባለው ግንኙነት ይፈተናሉ፣ እሳት ውስጥ ይገባሉ። አይምሯቸው ይያዛል። አንደበታቸው የሚናገረው እሱን ነው። የሚሰሙት ሙዚቃ፣ የሚውሉበት ቦታ፣ የሚያነቡት መጽሐፍ፣ የሚጫወቱት ጨዋታ፣ የሚናገሩት ንግግር በሙሉ አካላቸው፣ አይምሯቸው፣ አንደበታቸው በሙሉ ስጋ ስጋ፣ ስሜት ስሜት ወደዚያ ይሳባል። ወገኖች ይሄ እያለባበስ ነው አንሄድም፣ እውነታ ነው። በአንድ በኩል ደግሞ ወጣቶች ናቸው፣ አይምሯቸው ተከፍቷል፣ ማወቅ ይፈልጋሉ፣ መማር አለባቸው። ነጋቸውን የሚሰሩበት እድሜ ናት እቺ እድሜ። ትምህርት ቤት ገብተው መምህራን እግር ስር ጥያቄ እየጠየቁ መልስ እያገኙ በትምህርት የሚጎለብቱበት የነገ የወደፊት እንጀራቸውን የወደፊት ማንነታቸውን ዛሬ መስራት መጥለፍ የሚጀምሩበት እድሜ ነው። መጽሐፍት የሚያነቡበት፣ የሚወያዩበት፣ የሚነጋገሩበት፣ መልስ ፈልገው በሚያሳምኑ ምክንያቶች አይምሯቸውን ሙሉ የሚያደርጉበት የእውቀት የተማሪነት እድሜ ነው። እነዚህ ሁለቱ ግፊቶች እርስ በርሳቸው ነው የሚጠፋፉት። ወደዚህኛው የገቡቱ ትምህርታቸውን ጥለው ከትምህርት ቤት ወጥተው ትምህርት አቋርጠው ያለ እድሜያቸው አባት እናት ሆነው ልጅነታቸውን ሳይጨርሱ የልጅ እናት የልጅ አባት ሆነው ማህበረሰብ ውስጥ ቤተሰብ ውስጥ ራሳቸውን ያገኛሉ። ልብ አድርጉ። ይሄ እሳት ነው። ይሄ ማዕበል ነው ለኛ የምንታገልበት ማዕበል። ወጣት እኮ ማለት እኮ ተቋቋማት ማለት ነው። ተሻገራት ማለት እኮ አለፋት ማለት ነው። እቺ የኃጢአትን የዝሙትን የስጋ ፈቃድ ግፊትን ልብ አድርጉ። ተፈጥሮ ሰውነቱ ወይንም ሰውነቷ ራሷ እየገፋ በአይን የሚታየው በጆሮ የሚሰማውም አካባቢውም ሁሉ እሱና እሱ ብቻ ሆኖ ደግሞ ይሄ አሁን ዛሬ ኢንተርኔቱ ሁሉንም ከፍቶታል። ትልልቁ ትንንሹ ሁሉ ሳይቀር ዝሙት ብቻ ህይወት እስኪመስል ድረስ እዛ ላይ ነው አይኑ የሚተከለው፣ አይኑ የሚሽከረከረው፣ ጊዜ የሚባክነው፣ ጭንቅላቱ የሚታሰረው፣ የሚነከረው፣ የሚቆለፈው።
ሌላውን ነገር ትቶ ማለት ነው። ከተፈጥሮ ግፊት ጋር፣ ከውጭ ተጽዕኖ ጋር እሳት ነው። በእውነት ይሄ እሳት ነው። እግዚአብሔር ይጠብቀን። ከዚህ እድሜን ከሚያሳጥር፣ ህልማችሁን ራያችሁን ከሚዘጋ፣ ነጋችሁን ከሚያጠፋ፣ እኛ የዛሬ ሰዎች አይደለንም። እኛ የእግዚአብሔር ልጆች ነን። እኛ ነገ ቤተሰቦቻችን ብዙ ይጠብቃሉ። ቤተ ክርስቲያን ከኛ ብዙ ትጠብቃለች። ሀገራችን ብዙ ትጠብቃለች። ከወደክ ውድቀት ነው ንግግርህ። በወደክበት ውድቀት ነው ሰውን የምትመክረው። መሸነፍን ነው የምታስተምረው። ስብራት ነው፣ ህመም ነው ውርስህ። ውርስህ ለሚመጣው ደግሞ ያለ ዕድሜ ለወለድከው ልጅ የምታስተምረው የምታወርሰው ስብራትህን ነው። ልብ አድርግ። አንተ ተሰብረህ ብቻ አትቀርም። ተሰብረህ ትሰብራለህ። ወድቀህ የውድቀት አስተማሪ ትሆናለህ፣ ትሆኛለሽ። እኛ የእግዚአብሔር ልጆች እንደዛ አይደለንም፣ አይደለንም፣ አይደለንም። የሚያሻግረን ማን ነው? የሚያሻግረን ማን ነው? በማዕበል ውስጥ በእሳት ውስጥ የሚያሻግረን፣ በእድሜያችን ሁሉ የምንደገፍበት፣ የምንታመንበት፣ የማይተወን አምላክ፣ የማያንቀላፋ አምላክ። ይህንን ከእግዚአብሔር ጋር ካልሆንክ ካልሆንሽ በቀር መሻገር አትችልም፣ አትችልም፣ አትችልም። የዓለሙ ማዕበል ከባድ ነው፣ ከባድ ነው። ነፋሱ ወጀቡ ኃያል ነው፣ ገፍትሮ ነው የሚጥለው። ግን ወደ እቅፏ፣ ወደ ጉያ፣ ወደ ቤተ ክርስቲያን ጥላ፣ ወደ አባቶቻችን ምክር፣ ወደ ንስሐ፣ ወደ ምስጢራት፣ ወደ መሳተፍ ስንገባ፣ በእግዚአብሔር ቤት ስንተከል፣ በቤቱ ስንኖር እንሻገረዋለን። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። አንተ ወዳለህበት ያንተ ልጆች በመልክህ በአርአያ ቀድሞ የፈጠርካቸው፣ ኋላ ልጅህ ልከህ ያዳንካቸው፣ በደምህ ያጠብካቸው፣ በመስቀል ሞትህ ሕይወት የሰጠሃቸው፣ አንተ ተዋርደህ ከፍ ያደረካቸው፣ ሞተህ ሕይወት ሰጥተህ ወደ ሰማያዊ ልዕልና ያወጣቸው ልጆችህ ይሻገራሉ፣ ያልፉታል። ይሄ ለእግዚአብሔር ልጆች ቀላል ነው። እና ወገኖቼ፣ እህቶቼ፣ ወንድሞቼ ወደፊት ተመልከቱ፣ አርቃችሁ ተመልከቱ። ዓይናችሁ አፋችሁ ላይ፣ ዓይናችሁ ሰውነታችሁ ላይ፣ ዓይናችሁ ገላችሁ ላይ አይውደቅ። ተላቀቁ፣ ውጡ። ልክ ህልም እንደሌላቸው፣ ከአፈር ተፈጥረው አፈር ሆነው እንደሚቀሩ፣ አምላክ እንዳልሞተላቸው፣ መንፈሳዊ እንዳልሆኑ፣ በእግዚአብሔር ልጅ ማንነት ቁመና እንዳልተገኙ ሰዎች አፈር አፈር ስጋ ስጋ ብቻ አትበሉ። እኛ ከአፈር ብንፈጠርም ለአፈር አልተፈጠርንም። ከዓለም ብንገኝም ለእግዚአብሔር መንግስት የተለየን፣ እግዚአብሔር ለመንግስቱ የለየው ሕዝብ፣ የተቀደሰ ወገን፣ የተቀደሰ ሕዝብ ነን እኛ። አይደለንም? አይደለንም? ስለዚህ በዚህ ዕድሜ ላይ ሆነው እንደሚጸልዩቱ ልጆች ዳዊትን በዚህ ዕድሜ ሆኖ እንዳለው ስናስብ ይህንን ነው የሚናገር ወገኖች። የሚያሻግር እግዚአብሔር መሆኑን እየነገረን ማለት ነው። ከ41 እስከ 60 ያለውን ዕድሜ አባቶቻችን የውሃ ዕድሜ ብለውታል። ይህ እርግት የሚለው፣ ቅዝቅዝ የሚለው ጥሩ የሆነ ውሃ ቢጠጡት ሰውነት፣ ቢታጠቡበት እድፍ የሚያርቅ፣ ሰውነት የሚያጸዳ ውሃ።
የተካተተ፣ አይምሯችንም ልባችንም የተካተተበት እድሜ።